ብዙዎቻችሁ ሰምታችሁት ይሆናል። ያልሰማችሁ ካላችሁ ምናልባት ለጥንቃቄ ከጠቀማችሁ ላካፍላችሁ ማለት ነው። የኢትዮጵያ ንግድ ባንክ ከፍተኛ የስራ ኃላፊዎች በሳውዲ ሪያድ ከተማ ከሚገኙ ባንኮች ጋር ውይይት አደረጉ። የኢትዮጵያ ንግድ ባንክ በፕሬዝዳንት ክቡር አቶ አቤ ሳኖ የተመራው ልዑክ በሳውዲ ከሚገኙ አልብላድ ባንክና ሳውዲ ብሔራዊ ባንክ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ? አይኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub ማድረጋችሁን አትርሱ። ቪዲዮውን ደግሞ ይጠቅማል ካላችሁ ሁላችሁም like አድርጉት ለሌሎችም ተጠቃሚ እንዲሆኑ። ምክንያቱም ይሄ ቀልድ አይደለም፣ ወይም ደግሞ ለአንድ ሰው ለሁለት ሰው ሰምተን ዝም የምንለው አይደለም፣ የሁላችንም ነው እና በተለያዩ ሀገራት በሳውዲም በዱባይም በቃ በማንኛውም አረብ ሀገራት ያለነ ሁላችንም እንግዲህ እንደሰማችሁት ነው። ከተከለከለ ትንሽ ቆየት ብሏል። በነገራችን ላይ በየአመቱ ሁልጊዜም እንደዚህ አይነት ነገር ይፈጠራል። መንግስት በ6 ወርም በአመትም በቃ አለ አይደል በለፍለፍ እያለ እንደዚህ አይነት መረጃ ያወጣል። ነገር ግን የሁል ጊዜ ለትንሽ ቀናት ነበረ ያኔ ወዲያው እንትን ይባላል። እንደውም ብንታገድ ሳምንት ወይም ደግሞ ወር ራሱ አይሞላውም። በዛ ከተባለ እስከ ወር ድረስ ነው። ከዛ በመቀጠል ግን እንደዛ ሆኖብን አያውቅምና የዘንድሮ ግን በጣም ነው የከፋው። እውነት ለመናገር እኔ ይህንም የሐዋላ እንደዚህ አድርገው እንዲያጠበቁት ይህን የባህር መንገድ እንደዛ ቢያደርጉት የተመረጠ ነበር። ያኔ መፍትሄ ቢመጣለት ለምን ብሩ አሁን ቢከለክሉትም ያኔ ለእኛ ምንም አይደለም። እንደውም ለእኛ እንጎዳን እንጂ በተለይ እኛ በአረብ ሀገር ያለን እስከ ዛሬ አልሐምዱሊላ ብዙ ነገሮችን አድርገናል። ያው በትርፍ በ10ም በ20ም ትርፍ ባለው ማለት ነው። ስለዚህ አሁን ላይ ግን የባህር መንገድን ራሱ እንደዚህ አይነት ቢያደርጉት የተመረጠ ነበር፣ ሌላ መፍትሄ ቢያመጡ ማለት ነው። እና አንደኛ ህዝቡ እያለቀ ነው እንደምትመለከቱት፣ እና ወይ ጣለብ እንዲከፈቱ ብቻ በሆነ ነገር ከዚህ ምክንያቱም በባህርም ተመቶ 12,000 ሪያል፣ 10,000 ሪያል፣ 9,000 ሪያል ከዛም በላይ ነው። እዛ ላይ ደግሞ የአካለ ጎዳሎ የሆኑ ብዙ ነገር እየደረሰባቸው ሴቶቹ እየተደፈሩ ስንት መከራ አይተው መጥተውም ብሩ ግን የባህሩ የሚመጡበት እጥፍ ነው የሚበልጠው። ስለዚህ እንደዛ ከሆነ እንደው በጠለብ ቢከፍትላቸው ለወንዶቹ ራሱ ብዬ አስባለሁ ማለት ነው። ምክንያቱም ህይወት ስለሆነ እዚህ ጋር ግን ሀዋላ ቢዘጋ ያው የሚጠቀመው መንግስት እንጂ እኛ የምንጠቀመው ነገር የለንም። ነገር ግን ያው እንደው ከመሆን ብራችንን ከምናስወርስ ቢያንስ የ10 ብር ለውጥ ወይም ደግሞ እንደዛ ነው። በአሁን በ24 ከ50 በ22 ከ50 እያሉ ነበረ፣ ግን በባንክ ሲባል እስከ 37 ከ50 እያሉ ነው። ስለዚህ ምንም ማድረግ አይቻልም። እንግዲህ የአስራ ምናምን ብር ልዩነት ነው። ምንም ማድረግ አይቻልም። ምክንያቱም ሁልጊዜ ሙሉ ቀን አይገኝም እና እንግዲህ መንግስት መጥቶ ተስማምቷል። ዱባይም እንደዛው መንግስት ለራሳቸው በጀትም ስለሆነ በቃ መንግስትና መንግስት ተስማማ ማለት ምንም አይነት ነገር መንቀሳቀስ አይቻልም። እስከ ዛሬ ግን የእኛ መንግስት ብቻ እንትን ሲል ከወደዚህ ያው ብዙ እንትን ስላልነበረ እየላክነ ኑረን ነበር። በአንዱ ቢሏቸው በአንዱ ቢያንስ እንዳልኳቸው ቢታገድ እስከ አንድ ወር ነበር። የዘንድሮ ግን በጣም ከበድ ብሏል እና እንደዚሁም ደግሞ ምክንያቱም ሀዋላዎቹ አሁን ላይ ስጠይቋቸው እኔ ራሱ ባለፈው ጠየኩኝ ብር እንዳለ እንደሚልኩ ነው የነገሩኝ። ገብቷቸዋል። ነገር ግን በጣም ብዙ ልጆች እየተያዘባቸው ነው ብር። አንዲት ራሱ ጓደኛ የነበረኝና 3,000 ሪያል እንደዚህ አስገብታ ለበዓልና ልጇ ክርስቲያናት ልጇ ምንድን ነው የሚባለው ልደት ምናምን ልታከብር ለዛ ልካ 3,000 ሪያል ይኸው መርዶ ነው የተሰጣት። ያኔ receipt ይልክልኛል እያለ የሰጠበቅ receipt ይልክላታል። ብሩ እንዴት የያዘበት ነው የነገራት እና በጣም ብዙ ልጅ ባለፈው ነግሬያችኋለሁ። ወደ 12,000 ሪያል ነው ዱባይ የተያዘባት። ሌላም እንደዚሁ ብሯን ተበልታ ወንድሟም የታሰረበት አጋጣሚ አለና አሁን ላይ በጣም ከባድ ነው። እኔ ይህንን እንትን ካልኳችሁ በሌላም ቦታ እንግዲህ እንደዚህ አይነት ነገር ገጥሟችሁ ሊሆን ይችላል እና ብቻ ከባድ ነው ስነግራችሁ ማለት ነው። እንደዛ ስለሆነ አሁን ላይ ማለት ነው ሀታ ለው ባይያዝባቸው ራሱ ብራችሁ ለሀዋላ ምክንያቱም ስንጠይቃችሁ አለ ነው የሚሉና ስንጠይቃቸው አለ ስለሚሉና የብዙ ሰው ብር አሁን እውነት መንግስት እየወረሰውም ሳይሆን አሁን ላይ ሰበብ አግኝተዋል። ገብቷቸዋል። ሀታ ለው ባይወረስባቸው ብሩን ተቀብለው በቃ ተወርሰናል ሊሏችሁ ይችላሉ። በጣም ከባድ ነው። የእውነት ነው የምላችሁና ከዚህ ኩላሳ ብራችሁን save አድርጋችሁ ያዙ። እንግዲህ እንደ ዛሬ አመቱ እንደ ዛሬ 2 አመቱ ከተስተካከለልንም በዛው በሐዋላችን ጠብቀን እንልካለን። ካልተስተካከለም ደግሞ በባንካችን እንልካለን። ምክንያቱም ይህ የ10 ብር የ15 ብር ለውጥ ስናይ ብራችንን ስንት መከራ አይተን የምናመጣውን ወር ሙሉ።
ኩላሊታችንን እያመመን፣ እግራችንን እያመመን፣ ራሳችንን እያመመን ብዙ ነገሮችን ብዙ ነገር ተገርፋችሁበት ነው የምታመጡት የወር ደመወዝ ማለት ነው። በዛ ላይ ደግሞ ወሯቸውን ጠብቀው የማይሰጡም ሰዎች ስላሉ፣ ስለዚህ እንደዚህ ስንት መከራ ታይቶ የመጣውን ብር ዝም ብላችሁ በከንቱ አታባክኑ። ተረጋጉ፣ አትላኩ። አሁን ላይ በጣም ከብዷል እና እንግዲህ እንደ እስከ ዛሬው ላይሆን ስለሚችል የዘንድሮ ጥንቃቄ ማድረግ አለብንና ብዙ እህቶች እየተበሉ ነው። ተጠንቀቁ ማለት ነው። በመቀጠል ደግሞ ማለት ነው አሁን ላይ ሀዋላ ስትልኩ በተዘጋ account እንዳትልኩ። ምክንያቱም የሀዋላዎቹ አሁን ላይ እየተዘጋባቸው ነው እና የሆነች ጓደኛ የነበረች ጅዳ ማለት ነው፣ የእሷ ራሱ ይኸው እንደዚህ እንትን ወደ 5000 ሪያል ነው ባሏ ልኮ እዛ ሆኖ እሱ እዛ ሆኖ አስገብቶ ሰውየው ራሱ ስልክ አጥፍቶ ነው የጠፋባቸው። እንዲሁም ደግሞ ሌላ ወደ 1000 ሪያል ልካ በተዘጋ account ነው ተብላ ከዛ ስደውልለት ልጁ እንዴ አትጠይቂኝም ነበር እንደ መጀመሪያ ከመላክሽ በፊት? ምክንያቱም ብዙ ልጆች አላችሁ በጠለብና ጠለብ ላይ ሆናችሁ እናንተ በውጭ እንዲላክላችሁ ስለምትፈልጉ ሁልጊዜም በዛ account ታስገባላችሁ። ከዛ ካስገባችሁ በኋላ ብር ገብቶልሃል check አድርግ ነው የምትሉት እስከ ዛሬ። ልጅቷም እንደዛ ነው ያደረገችው። አሁን ላይ እሱ ጋር አልደረሰም። በዚህ ጋር account ከሆነ خلاص እንትን ይባላል፣ አይቻልም። እና ከባድ ነው አሁን ላይ። ስለዚህ እንደዚህ አይነት ነገሮች ስላሉ ሲጀመር አሁን ላይ ወላ ዝግ account ወላ እንትና የሚባል አማርኛ የለም። ብራችሁን ዝም ብላችሁ ያዙ። ጠለቦቹን በተለይ እዛው ያዙ ብራችሁን። በጣም አስቸኳይ ነገር ካለ በባንክ ላኩ። በጣም አስቸኳይ ነገር ካለ ማለት ነው። እንዲሁም ደግሞ አስቸኳይ ነገር ካልሆነ ጠብቁ፣ ታገሱ። በተለይ የጠለቦች ብር 1000 ብር አይደለ? 1000 ብር ወይም 1200 ብር ነው። ስለዚህ ብራችሁን save አድርጋችሁ 5 ወር ራሱ ቢሆን 5000 ብር ስለሚሆን ውጭ የምንሰራው ራሱ ግዴታ እቁብ እየገባን 10 ወር 5 ወር እየያዝን አልነበር እስከ ዛሬ። ስለዚህ ምንም ማድረግ አይቻልም። እያቀፍን መተኛት አለብን። እንደውም እንቀፍና ማለት ነው ሴቱ እንደውም ብር ነው ባላቸው ብለዋል። እና በአሁኑ ሰዓት በስደት ዓለም ላይ ያለው ብዙዎቹ ባላናገባም ስንል በቃ አሁን ላይ ብር ነው አግብተው የሚኖሩት፣ በቃ ብር ነው ዘመዳቸው፣ ብር ነው ባላቸው፣ አያገቡም እያሉ ነው። እና በስሙ በቃ ቦርሳችሁ ውስጥ እያደረጋችሁ እየተንተራሳችሁ ተኙ ማለት ነው። እኔ አሁን እንደዛች እያደረኩ ነው የምተኛው። አሁንም ገና ይቀጥላል ካልተስተካከለ እስከተስተካከለ ድረስ ማለት ነው። ላዝም በየቀኑ check እያደረጋችሁ አስቀምጡ ማለት ነው። እና ኋላው ከተከፈተልና ብሩ ጠርቀም ብሎ ሲላክ ደስ ይላል። በኋላም አልተከፈተ እንግዲህ አይተን አንድ 3 ወር 4 ወር ከዛ በኋላ እንልከዋለን። ይቀመጥ። እንደውም እዛ በሄድ አይን አይኑ ነው አይን አይኗን ነው የሚሏት፣ ገብቷችኋል። ስለዚህ እስኪ በሰበቡ ብር መያዝ እንልመር ትላላችሁ። ያዙ፣ ፎቶ ተነሱበት፣ ተኙበት። እስኪ እንደው ትራስ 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 ትላላችሁ። እንዴት ነው ይመቻል? የብር ትራስ እየተንተራሳችሁ ተኙ። ለማንኛውም ይሄን ይመስላል እህቶቼ፣ ተጠንቀቁ። ይህም መረጃ ለሁሉም ሰው እንዲደርስ like፣ share እያረጋችሁ like ስታረጉ ሌሎች ጋር የሚጠቀሙበታል ማለት ነውና የሰማችሁ ሰምታችኋል፣ ያልሰማችሁ ደግሞ ይጠቅማችኋል እላችኋለሁኝ ውዶች፣ እየተጠንቀቁ። የዘንድሮ ቀልድ አይደለም፣ ግን በጣም ያስጠላል። ቢሆንም ምንም ማድረግ አይቻልም። ለእኛ በተለይ ለሰራተኞች ይሄ በጣም ይደብራል። ምንም ማድረግ አይቻልም። እንግዲህ መንግስት ከሆነ ያዘዘው ምን ልናደርግ እንችላለን እላችኋለሁ ውዶች። በተረፈ ቻናሌ like፣ sub እያደረጋችሁ አበረታቱኝ፣ አይከፈልበትም። ይህን ቪዲዮ የምሰሙ ሁላችሁም like እና sub አድርጉኝ ማለት ነው። ውድ ሀገሬ ልጆች ከመጥፎ ነገር አላህ የጠብቃችሁ። ብራችሁን ለፍታችሁ ለፍታችሁ እንዲያታስወርሱ ጥንቃቄ አድርጉላችኋለሁ። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት ሂቡ ነበርኩ። ሁልጊዜም ጥሩ ጥሩ መረጃዎችን ይዤላችሁ እመጣለሁ። እናንተ የሚጠበቅባችሁ like sub ማድረግ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ይብዛልኝ።